ክቡራን አድማጭ ተመልካቾቼ፣ ከትናንትና በስቲያ በመስቀል አደባባይ ምን እንደተፈጠረ፣ በዚህም ላይ social media ው ላይ በጣም ሲናፈስ የነበረው፣ ሰዎችን እያነጋገረ ያለው ሀሳብ አንድምታው ምንድን ነው? ሰዎች ምን አሉ? በዚህ ላይ የእስጢፋኖስ ቤተክርስቲያን ውስጥ ምንድን ነበር የተፈጸመው? ኦርቶዶክሶች ለመቃወም ሲወጡ ምንድን ነው ያጋጠማቸው? የሚሉትን በጣም detail ገብቼ በደንብ ነግራችኋለሁ። ከዛ በፊት የኔን ሀሳብ፣ እኔ በራሴ ሁለት ሀሳቦች አሉኝ በዚህ ላይ የምነግራችሁ። ከኔ ውጭ ግን የጋዜጠኛ እንዳልካቸው ዘነበ የፌስቡክ ገጽ ላይ ያገኘኋቸውን ሁለት ጽሁፎች እንደሚከተሉ አቀርባለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መስቀል አደባባይ በሃይማኖት ስም የተጠለሉ፣ በተለይ በኦርቶዶክስ ቤተክርስቲያን ውስጥ የተሸሸጉ ጸብ አጫሪ ሆዳም ኦርቶዶክስን የማይወክሉ ግለሰቦች ቢረጋጉ ላለው። ሲቀጥል ቦታው መስቀል አደባባይ ተብሎ ከተሰየመ ዘንዳ ብዙ ብዙ የኃጢአትና የነውር መድረኮች ሲዘጋጁበት ቆይተዋል። ራሳችን ኦርቶዶክሶች በእነዚያ የሙዚቃ አልፎም የዳንኪራ ምሽቶች ላይ ጨፍረን ታቦቱ በሚያርፍበት ቦታ ላይ ስንዳራ ሰንብተናል። ይህን ሀቅ እንዋጠው። ዛሬ ላይ ደርሰን አጉል መሆን ትክክል አይደለም። የተዘጋጀው መድረክ ምንም እንኳን በሃይማኖት ብንለያይም የእግዚአብሔር ስም ነው የሚጠራበት። ዘፈን ከሚዘጋጅበት 100 እጥፍ ይሻላል። ሙስሊም የታላቁን ረመዳንን ጾም መፍቻ ሶላቱን ይስገድ፣ ምንም ችግር የለውም። ከሙዚቃ ድግስ የፈጣሪ ስም ሲነሳ ደስ ይላል። ቦታው ለሁሉም ይበቃል። በተረፈ የዳንኪራው ሰዓት ዝም ተብሎ የኮንፈረንሱ ላይ መጮህ አጉል እልከኝነት ነው ይላል። ይህ የመጀመሪያው ጽሁፍ ነው። የሚቀጥለው ላንብብላችሁ። እናንተም አሁን በተናገርኩት ባነበብኩላችሁ የእንዳልካቸው ዘነበ ሀሳብ ትስማማላችሁ ወይ? Comment ኡ ላይ ያስቀምጡልኝ። ወደሚቀጥለው ጽሁፍ እንለፍ። ኤቢ ቤላ እንደጻፈው ይላል፣ ቤተ ክርስቲያን በሰፈር በተደራጀ ወጣት አይደለም የምትመራው፣ በቅዱስ ሲኖዶሱ በቃለ ዓዋዲ መሰረት ነው። ቤተ ክርስቲያን መዋቅር አላት። አዛዥ፣ አስተካካይ፣ አራሚ፣ አቅጣጫ ጠቋሚ አካል አላት። እኔ እያወራው ያለሁት ስለ መስቀል አደባባይ ወይንም ስለ ትናንትና ኮንፈረንስ አይደለም። ከዚህ የሚበልጡ ግዙፍ ችግሮች ቤተ ክርስቲያን ውስጥ አሉ። እንዲያው ሌላውን ብንተወው እንኳን አሁን በሀገር ደረጃ ብሔራዊ ውይይትና ድርድር ሊደረግ ሽግሽጉ ሽርጉድ እየተባለ ነው። በዚህ ዙሪያ ቤተ ክርስቲያን ድርሻዋ ምንድን ነው? ቦታዋ የቱ ጋ ነው? ጥቅሞቿ ምንድን ናቸው? ጥያቄዎቹስ በማን ነው የምትወከለው? ወዘተ። እንደሚታወቀው አሁን ለብሔራዊ ውይይትም ሆነ ድርድር የሚቀርቡ ጉዳዮች ውስጥ ዋነኛ የክርክሩ ማጠንጠኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህም የውይይቱም ሆነ ድርድሩ ተሳታፊ መሆን አለባት። ዝም ካለሽ ግን ላትጋበዝም ትችላለች። አለመጋበዟ ለቤተ ክርስቲያኗም ሆነ ለሀገሪቱ ውጤት መጥፎ ነው የሚሆነው። የታሰረ ሁሉ ተፈቶ ወደ ድርድሩ ጠረጴዛ ሲጋበዝ ዋነኛዋ ባለጉዳይ ልትረሳ አይገባም። ግን ማን ቤተ ክርስቲያኗን ይወክል? ግልጽ ነው፣ ሲኖዶሱ ነው የሚወክለው። ነገር ግን የሲኖዶሱ አባላት ውስብስብ ለሆነ ውይይቶችና ድርድሮች ይሆናሉ አይመስለኝም። በአንድ ወቅት ላይ ዲያቆን ሄኖክ ኃይሌ እንደጻፈው የሲኖዶሱ አባላት እድሜያቸውን ሙሉ የተዘጋጁት ለመንፈሳዊ አመራር እንጂ ድብልቅልቁ ለወጣ ፖለቲካና አስተዳደራዊ አተካሮ አይደለም። ይህ ውይይትና ድርድር ደግሞ ይህንን ድብልቅልቁ ለወጣ ሀገራዊ ጣጣ ለማረም ነው። ስለዚህ በውይይቱ ላይ ጳጳሳቱን የሚያግዝ የተደራጀ የልሂቃን ስብስብ ያስፈልጋል። ለዚህ ካልተዘጋጀም በሰልፍና በተቃውሞ አደባባዩን ብናገኝ እንኳን ባልተሳተፍንበት ድርድር ሀገሪቱን ልናጣ እንችላለን። በሌላ መልኩ በሰልፍና በተቃውሞ ስለ አደባባዩ ስንሟገት ዋናው ችግር ግን 4 ኪሎ ያለው ቤተ ክህነት ነው። ዲያቆን ዳንኤል የገና በዓል ዕለት በቤተ ክርስቲያኗ ቴሌቪዥን ጋር በነበረው ቆይታ ቤተ ክህነቱ hack ተደርጎ ቆይቷል ብሎ ነበር። ይህን hack የተደረገ መዋቅር ሙሉ ለሙሉ ሳያስተካክሉ አንድም እርምጃ ወደፊት መራመድ አይቻልም። ብናተኩር የሚሻለው በዚህ ላይ ነው። ይህ በእንዲህ እንዳለ እነዚህም ሆነ ሌሎች ችግሮች የሚፈቱት ድምፅን አጥፍቶ ተባብሮ በመስራት እንጂ በመግለጫ፣ በሰልፍ፣ በድንፋታ እና ያለ ዓላማ በመታሰር በመፍታት አይደለም። ድምፅን አጥፍቶ ስለ መስራት ምሳሌ ካላችሁኝ የጃንደረባው ፕሮጀክት ተመልከቱ ላለሁ። እንግዲህ ይሄ ነበረ ሁለቱም እንዳልካቸው ዘነበ የፌስቡክ ገጽ ላይ ያገኘሁት። እስኪ በዚህኛውም ሀሳብ ትስማማላችሁ የሚለውን የእናንተንም ሀሳብ comment ላይ አስቀምጡልኝ። እንግዲህ ከበፊት ጀምሮ የመጣ ነው፣ በጣም ስር የሰደደ እየሆነ ነው። Social media ውም ላይ በጣም ከፍተኛ እንትኖች አሉ። የራሳቸው የሆነ ችግር ተፈጥሮ ነበረ። እኔ ያለኝ የመጀመሪያው ምልከታ ቦታ የፕሮቴስታንት እምነት ተከታዮች መጀመሪያ ቦታ አላቸው። እሱ መጀመሪያ መቀበል ያስፈልጋል። ቦታ አላቸው፣ የራሳቸው የማምለኪያ ቦታ አላቸው። ምንም ችግር የለውም። ቅድም እንዳለው እንዳልካቸው ዘነበ የፌስቡክ ገጽ ላይ እንዳነበብኩላችሁ ሰውየው እዛ ላይ የፕሮቴስታንት እምነት አስመላኪዎቹ ወይም ፓስተሮቹ እዛ ጋር የሚናገሯቸው ቃላት እንጂ እንወርሳለን ቦታውን ምናምን ያሉት፣ እንወርሳለን፣ የኛ እናደርገዋለን፣ ስለ መውረስ ለኛ አይነገረንም ምናምን ብለው ነው ሊያወሩ የፈለጉት። በዚህም ላይ ሀሳብ ስጡበት። ግን እንደኔ ከሆነ አንደኛ መውጣቱ ለምን አስፈለገ? ወጥቶ እንደዚህ ኮንፈረንስ ማካሄዱ ለምን አስፈለገ? ምክንያት አላችሁ ወይ? ወይንስ በልክ የተፈጸመ ነገር ነው? ይህን የምታውቁ ሰዎች comment ላይ ብታስቀምጡልኝ ደስ ይለኛል። በሁለተኛ ደረጃ ላይ ግን እንዳነሳ የምፈልገው ነገር ነገሩ ቦታቸው እያለ መደረግ የለበትም ባይ ነኝ። የመንግስት አካል ፈቅዶ ከሆነ ይቻላል። ከፈቀደ ምን ማድረግ አንችልም። ግን ያው ባይፈቅድም እንደዚህ አያደርጉም። በሁለተኛ ደረጃ እንዲነሳ የምፈልገው ሀሳብ መጀመሪያው መልሱልኝ፣ ማን ነው እንደዚህ ያደረገው? ማን የፈቀደው? እንዴት ተፈቀደ ነው የሚለው። ግን ያው እንዳልካቸው እንዳለው እንዳልካቸው ዘነበ እንዳልክ እንዳለው እኔ የምስማማበት ሀሳብ እነሱ በጸባጫሪ መልኩ በኦርቶዶክስም በፕሮቴስታንትም የተወሰነ ያለመግባባት ነገር እንዳለ ይሰማኛል። ግን በተሻለ መጠን እውነት ያለው ብዬ የማምነው የኦርቶዶክስ እምነት ተከታዮች ላይ ነው። የኦርቶዶክስ እምነት ተከታዮች ላይ በተሻለ አቅም ቦታችን ይከበር ነው ያሉት። ስለዚህ ቦታቸው መከበር አለበት። ለምን ካላችሁኝ እንዴ ቦታው ላይ እኮ ኮንሰርት ከስር መሰረቱ ብናየው ቦታ ላይ ኮንሰርት ተደርገዋል፣ ሙዚቃ ተጨፍሮበታል፣ ብዙ የማይሆኑ ከቅጥ አልባ የሆኑ ነገሮች ተካሂደውበታል። እሱን ዝም ብለናል። አሁን ላይ ግን ለምን እነሱ እንደዚህ ያደርጉ ቢባል በእነሱ ላይ ያለውን ጥላቻ ከማሳየት ውጪ ምንም የሚያሳየው ነገር የለም። እንደ ሀሳብ ግን እነሱን እየደገፍኩ አይደለም፣ ፕሮቴስታንት እምነት ተከታዮች ደግ አደረጉ ያልኩኝ አይደለም። ግን በጣም ትክክለኛው ሀሳብ ብዬ ማምነው እዛ ጋር የነበሩት የሰጥ አገባ ይሄ እንወርሳለን የሚለው ሀሳብ እንጂ ኦርቶዶክሶችን ኮንፈረንስ ማካሄዳቸው ብቻ አይመስለኝም እንደዚህ ያስቆጣው። ስለዚህ ተወያዩበት። ሁለተኛው የኦርቶዶክስ እምነት ተከታዮች ይህን ነገር ለመቃወም በወጡ ጊዜ ምንድን ነበር የተካሄደው? የተካሄደው ምንድን ነበር? የእስጢፋኖስ ቤተክርስቲያን ገብተው ነበረ። ከዛ እስጢፋኖስ ቤተክርስቲያን ገብተው ድምጻቸውን በማሰማት ላይ ሲገኙ የፌዴራል ፖሊስ የጭስ እንትን አስለቃሽ ጭስ ለቆ ነው ህዝቡ እንዲበታተን የተደረገው። ከዛም በኋላ የተወሰኑ ሰዎች ተዘግቶባቸው እንዳይወጡ እንደተደረገ አንዳንድ መረጃዎችን ሰምቻለሁ። በኦርቶዶክስ እምነት ኃላፊዎች እነ ምህረተአብ መጥቀስ ይቻላል። አንዳንድ እኔ የሚያዳመጥኳቸው ሰዎች ስላሉ የእነሱን ሀሳብ ደግሜ ልናገር። እነሱ ያሉት ምንድን ነው? እዚህ ጋር እየተደረገ ያለው ነገር የእነሱን አንድምታ ለምሳሌ እኛ እየተቃወምን ያለ ነው ይመስለኛል። እኔ ከእሱ ሀሳብ ስንረዳ እንወርሳለን ስላሉ ነው። ቦታው ላይ እንደምታውቁት የመስቀል በዓል የሚከበርበት ቦታ ላይ፣ መስቀል የሚቆምበት ቦታ ላይ ነው። በጣም የተከበረ፣ በጣም በብዙ ሺዎች የሚቆጠሩ ሰዎች ወጥተው የሚያከብሩበት ቦታ ላይ ነው። ይሄ ቦታችን ይከበር፣ ቦታው የኛ ነው፣ ከጥንት ጀምሮ የመጣ ባህል ነው፣ ቦታው የኛ ነው ነው ያሉት። ግን ይሄ ብቻ አይደለም። እነሱ ፕሮቴስታንት እምነት ተከታዮች ላይ ምንድን ነው ያሉት? ቦታውን እንውረስ ስላሉ የኦርቶዶክስ እምነት ተከታዮች ያው ንዴታቸውንም እንዲሁም ቁጭታቸውን የገለጹበት ሁኔታ ላይ በወጡት ሁኔታ ላይ የፌዴራል ፖሊስ አስለቃሽ ጭስ ለቆ ህዝቡ እንዲበታተን የተደረገው። በጣም ቆንጆ ሀሳብ ነው ማለት ሰዎችን በደንብ ያወያያል ብዬ አስባለሁ። ግን ምህረተአብ እንደተናገረው ሰዎችን ማሰር ለእንደዚህ ሀሳብ የወጡ ለመቃወም የወጡ ሰዎችን ሀሳብ ምንም ጥቅም የለውም። እኛ ለነፍሳችን አንራራም፣ ለስጋችን አንራራም፣ ለነፍሳችን እንጂ። ስጋችን መታሰር ይችላል፣ መገረፍ ይችላል፣ አስለቃሽ ሊደረግበት ይችላል። ግን በነፍሳችን እንታገላለን ብለዋልና እስኪ እናንተም ተወያዩበት፣ እስኪ ብዙ እናውራበት በዚህ ሀሳብ ላይ። አዳዲስ ያገኟቸው መረጃዎች ካሉ comment ላይ ብታሰፍሩልኝ ደስ ይለኛል። ሰላም ሁኑ።